ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን። ደጅ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን።
የአምላክ እናት እመቤታችን
ሞገስ ሁኚኝ ቀሪው ዘመኔን።
የአምላክ
እናት እመቤታችን ሞገስ ሁኚኝ ቀሪው ዘመኔን።
መጽአ ከመ ያድኅነነ እምሲኦል አግዓዞ ለአዳም አቡነ። በዕለተ እሁድ በጊዜ ትንሣኤከ ፍሡሓነ ኮኑ እለ ነጸሩከ።
ትንሣኤከ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነከ ፈኑ ዲቤነ፣ ብርሃነከ ፈኑ ዲቤነ።
ቤተሰብ ከነዛ ውስጥ ነው። ቤተሰብ አለ፣ ጎሳ አለ፣ ብሔር አለ፣ ብሔረሰብ አለ፣ ነገድ አለ። እነዚህ በሙሉ ማህበራዊ ተቋማት ናቸው። ከዛ በተጨማሪ ደግሞ እንደገና ሌሎች አይነት ተቋማት ደግሞ አሉ። የቢዝነስ ተቋማት የምንላቸው፣ መንግስታዊ ተቋማት የምንላቸው አደረጃጀቶች አሉ። ከነዚህ ሁሉ ቤተሰብ የተለየ ነው። ምክንያቱም ነገድም ብንል፣ ብሔረሰብም ብንል፣ ብሔርም ብንል፣ ጎሳም ብንል፣ መንግስትም ብንል፣ ሚኒስቴር መስሪያ ቤትም ብንል፣ ማህበርም ብንል እነዚህ ሁሉ ሰዎች የመሰረቷቸው ክፉ ናቸው ባንልም ግን የሰው ሀሳብ ነው። ይሄ ሁሉ የእግዚአብሔር ሀሳብ በቤተሰብ ላይ ብቻ ነው የተገለጸው። አዳምና ሔዋንን ፈጠረ፣ ሁለቱን አጋባ። ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራሉ። ሕግ የሰጠው ለቤተሰብ ነው። ስለ ማህበር፣ ስለ ጎሳ፣ ስለ ብሔረሰብ የተሰጠ ሕግ የለም። የእግዚአብሔር መጽሐፍት በሙሉ የሚነግረው ስለ ቤተሰብ ነው። ስለዚህ ቤተሰብ በዚህ ይለያል። መስራቹ እግዚአብሔር በመሆኑ ይለያል። ሕግ ደግሞ መጽሐፋዊ ሕግ ያለው ተቋም ነው። ሌሎቹ በሙሉ መጽሐፋዊ ሕግ ያላቸው ተቋማት አይደሉም። አንዱ በዚህ ነው። ሁለተኛው ሌሎቹን አንድ ሰው የአንድ ብሔረሰብ አባል፣ የአንድ ጎሳ አባል፣ የአንድ ማህበር አባል፣ የአንድ ተቋም አባል በመሆኑ የሚያገኘው ጽድቅ የለም። በአባልነቱ ብቻ። የቤተሰብ አባል በመሆኑ ግን አለ የሚገኝ ነገር። መጽሐፍት የሚነግረው እሱ ነው። ሰው ጥሩ ባል በመሆኑ፣ ጥሩ ሚስት በመሆኗ የሚገኝ ጽድቅ አለ። የአንድ ማህበር ጥሩ አባል በመሆን፣ የአንድ ጎሳ አባል ጥሩ አባል በመሆን የሚገኝ ነገር የለም። ስለዚህ ይሄ ደግሞ ቤተሰብ የመጽደቂያ መንገድ ስለሆነ፣ መንግስተ ሰማያት የመውረሻ መንገድ ስለሆነ ደግሞ በዚህ ይለያል። ሶስተኛው እግዚአብሔር በዓለም ላይ ያስነሳቸው ቅዱሳን በሙሉ ከቤተሰብ የተገኙ ናቸው። በሙሉ ሁሉም ከቤተሰብ የተገኙ ናቸው እንጂ አይታችሁ ከሆነ አሁን በዓለም ላይ ያለው single mother አለ፣ single father አለ። አንድ እናት ብቻዋን ከየትኛውም ወንድ ልጅ ልትወልድ ትችላለች፣ ወይም አንድ አባት ከየትኛውም ሴት ልጅ ለመውለድ ይችላል። በዚህ ሁኔታ የተገኙ ቅዱሳን አታዩ። በምንም መልኩ ከቤተሰብ ነው የመጡት። ቤተሰቦቻቸው ያመኑም ይሁኑ ያላመኑም ይሁኑ በዚህ መልኩ ነው የተገኙት እና ቅዱሳንን የማፍሪያ ብቸኛ መንገድ ነው ቤተሰብ። በዚህ ከሌሎቹ ነገሮች በሙሉ ይለያል። አራተኛ፣ ስለ ብዙዎቹ ተቋማት ቃል ኪዳን አልተሰጠም። እግዚአብሔር ቤተሰብን ሊጠብቅ ግን በመጽሐፍ ቅዱስም በገድለ ቅዱሳንም በተለያዩ ሰማዕታት ቃል ኪዳኖችን ውስጥ አለ። በቤተሰብ ውስጥ ጸንቶ ስለመኖር የተሰጡ ቃል ኪዳኖች አሉ። አምስተኛ፣ የተለያዩ ማህበራዊ ተቋማት ሌሎችን ተቋማት አንድ ሰው ከዚያ አባልነቱን ቢሰርዝ ምንም ቅጣት የለውም በመጽሐፍ ቅዱስ። እኔ ለምሳሌ ትግራይ ተወላጅ ሆኜ አይ በቃ ከዛሬ ጀምሮ አማራ ነኝ ብል ምንም ሰማያዊ ቅጣት የለም። ወይም አንድ ኦሮሞ በቃ ከዛሬ ጀምሮ እንደውም ኦሮሞነቴን ትቼ ትግሬ ሆኛለሁ ቢል፣ ወይም አንድ Spanish ከዛሬ ጀምሮ ትቼ በቃ እኔ አርጀንቲናዊ ሆኛለሁ ቢል፣ ወይም ደግሞ አፍሪካዊ ሆኛለሁ፣ ምንም ቅጣት የለም። ወይም አንድ ማህበር ውስጥ ያለ ሰው በቃ ማህበሩን ትቼ እዚህኛው ማህበር ገብቻለሁ ቢል ይችላል። ያ በዛው ማህበር ውስጥ እንደ አባልነቱ የሚቀጣው ካልሆነ ሰማያዊ ቅጣት አያጋጥመውም። ቤተሰብን ግን እንደዛ መተው አይቻልም። አንድ ባል ከዛሬ ጀምሮ ባልነቴን ትቻለሁ ማለት ግን አይችልም። ቅጣት አለው፣ እሱ ሰማያዊ ቅጣት አለው። አንድ ሚስት ከዛሬ ጀምሮ ሚስትነቴን ትቻለሁ ማለት ግን አትችልም። ሰማያዊ ቅጣት አለው። ይሄ ትዳርን ልዩ ያደርገዋል ከሌሎች ተቋማት በሙሉ። ሰማያዊ ቅጣት፣ ሰማያዊ በረከት ብቻ ሳይሆን ሰማያዊ ቅጣቱን ጭምር ያለው ነገር ነው። ሌላው ስድስተኛ ነገር የምናነሳው ሌሎቹን ተቋማት ስንመሰርት አንድነቱን ህጋችን ነው የሚያመጣው። ለምሳሌ አሁን እዚህ ማህበረ ያሬድ ብለን መሰረት ህጉ ነው አንድ የሚያደርገን። አንድ ሰው ብሔረሰብ ውስጥ ሲሆን ህጉ ነው፣ ባህላዊ ህጉ ነው አንድ የሚያደርገው። ቤተሰብ ውስጥ ሲመጣ ግን ልዩ ምስጢራዊ ነገር አለ። ባልና ሚስቱን አንድ የሚያደርጋቸው ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ አንድ ስጋ ይሆናሉ የሚል የእግዚአብሔር የመንፈስ ቅዱስ ስራ አለ። ባልን ከሚስት ጋር ሚስትን ከባል ጋር አንድ የሚያደርገው ህጉ አይደለም፣ የመንፈስ ቅዱስ ስራ ነው ሁለቱን አንድ የሚያደርጋቸው። ይሄ ልዩ ነው። ይሄ በሌላው ማህበራዊ ተቋም አናገኘው። ወደ አንድ ስጋነት መቀየር በምንመሰርታቸው ነገሮች ላይ ሁሉ አይደለም። ስለዚህ እኔ ይሄን ያነሳሁት ለምንድን ነው? ቤተሰብ ልዩ ነው ለማለት ነው። ወደ ቤተሰብ የሚገባም ሰው ይሄን አውቆ መግባት አለበት። ቤተሰብ ውስጥ ያለ ሰው ይሄን ማወቅ አለበት። አሁን አሁን እነዚህ ነገሮች የሚያፈርሱ ነገሮች እየመጡ ነው። በቃ ለቤተሰብ ያለን አሁን የ gay marriage ን የምታዩ ሌሎችን እንቅስቃሴዎች ስትመለከቱ የቤተሰብን አመለካከት የሚያፈርሱ ናቸው። በቃ ቤተሰብ ዝም ብሎ የሆኑ ሰዎች ቁጭ የሚሉበት እንደ ማህበር ወይም አንድ ሰው ሲፈልግ ብቻ የሚገባበት ሲፈልግ ደግሞ የሚወጣበት አይነት እየሆኑ ነው። ይሄ ዓለማዊ አስተሳሰብ ነው እንጂ መንፈስ ቅዱስ አስተሳሰብ ይሄ አይደለም። መንፈስ ቅዱስ የሚመሰክርልን በቅዱሳት መጽሐፍት ውስጥ መንፈስ ቅዱስ የነገረን ይሄ አይደለም። እንዳልኳችሁ ነው። እነዚህ ህጎች፣ እነዚህ የመንፈስ ቅዱስ ህጎች አልተቀየሩም። ካልተቀየሩ ሁልጊዜም እንደዚሁ ናቸው ማለት ነው። ስለዚህ ወደ ቤተሰብ የሚገባም ሰው ቤተሰብም ውስጥ ያለ ሰው ይሄን መኖር አለ፣ ይሄን ማወቅ አለበት። ቤተሰብ እንዲህ በመንፈስ ቅዱስ የሚመሰረትና ልዩ ከሆነ ደግሞ ሌሎች ነገሮች አሉት ማለት ነው። ሌሎች ነገሮች አሉት። ምን አሉ? አንደኛ ፈተና አለው ማለት ነው። የማይቀር የአንድ ነገር የጽድቅ መንገድ ከሆነ የፈተናም መነሻ ነው። በመጽሐፈ ኢዮብ ታስታውሱ ከሆነ በምዕራፍ 1 ላይ የእግዚአብሔር ልጆች በእግዚአብሔር ፊት ተሰበሰቡ ይላል። ከዛ ቀጥሎ የሚያመጣው ነገር አለ። ምን ይላል?
ሰይጣንም
አዎ ሰይጣንም በመካከላቸው መጣ ነው የሚለው። ተመልከቱ፣ የእግዚአብሔር ልጆች ተሰበሰቡ ብሎ አይቀርም፣ ሰይጣንም መጣ ይላል። ስለዚህ ሁልጊዜ የእግዚአብሔር ልጆች በሚሰበሰቡበት ቦታ ማን ይመጣል ማለት ነው? ሰይጣን ይመጣል። አሁን ከባዱ ፈተና ከተማ ያለ ይመስላችሁ ሰዎች አሉ። ከባዱ ፈተና እኮ ከተማ አይደለም፣ ገዳም ነው። ከተማ ምን ሊያደርግ ይመጣል ሰይጣን? ራሱ ሰው ሰይጣን በሆነበት ቦታ ላይ ሰይጣን ተጨማሪ ስራ ለመስራት ለምን ይመጣል? ምንም እዛ ቦታ ላይ የሚመጣ ሰይጣን የለም። በከተማ ምንም ፈተና የለም። በከተማ ራሱ ሰው ፈታኝ ነው። ራሱን ራሱ ፈትኖ ይጥላል። ዋናው ተጋድሎ ቦታ ላይ ነው ሰይጣን ያለው ሁልጊዜም ቢሆን። ለዚህ ነው ብዙ መከራ ብዙ ችግር እዚያ ቦታ የሚመነጨው። ፈተና አለ ማለት ነው። ፈተና አለ። ለምንድን ነው ፈተና ያለው? የተጋድሎ ቦታ ነው። ሁለት አይነት በዓት ነው እንግዲህ በቤተክርስቲያናችን ያለው። አንድ የመነኩሴ በዓት አለ። ያ መነኩሴ እዛ በዓት ውስጥ ገብቶ ከበዓቱ ሳይወጣ ወይም በመጽሐፈ መነኮሳት ቋንቋ አጽንኦ በዓት፣ በዓትን ማጽናት፣ እሱ አንድ ትልቅ ተጋድሎ ነው። ሰይጣን መነኮሳትን ትልቁ የሚፈትናቸው ከበዓት ማስወጣት ነው። ከበዓቱ የወጣ መነኩሴ ከባህር የወጣ አሳ ነው ነው የሚለው መጽሐፈ መነኮሳት። ለዚህ ነው አሁን ዛሬ ፈተናው የበዛብን። ለምንድን ነው? ብዙ መነኮሳት ከበዓት ወጥተው እና ከበዓት ወጥተው ስለሆነ ፈተናው በዚያው ልክ ነው ያለው። ከበዓት የባለ ትዳር ደግሞ ፈተናው ምንድነው? ከትዳር በዓቱ፣ ሁለተኛዋ በዓት ትሆናል። ከትዳር በዓቱ መውጣት። ሁለቱም አወጣጣቸው ይለያያል እንጂ ተመሳሳይ ፈተና ነው የሚገጥመው። ለምሳሌ ያ በዓቱ እንዳይስማማው ያደርገዋል። ይሄም ትዳሩ እንዳይስማማው ያደርገዋል። ያ በበዓቱ ውስጥ በጣም ብዙ እንግዲህ በዓቱ ትንሽ ናት። በዛች ውስጥ በጣም ብዙ ነገር ነው የሚያየው። በጣም ብዙ ነገር። አንዳንድ ጊዜ እንግዲህ በህይወት ውስጥ የኖሩ ሰዎች ዘንዶ ይመጣል፣ እባብ ይመጣል፣ አራዊት ይመጣሉ። በማስደንገጥ ይመጣል። በማስደንገጥ አልችል ሲል ደግሞ በማሳቅ በማጫወት። እኔ አስታውሳለሁ አንድ በዚህ በረሃ ውስጥ የሚኖሩ አባት አሁን አርፈዋል። ከ2 ከ3 ዓመት በፊት ይነግሩን ነበረ። እንደው በአጋጣሚ ስናገኛቸው ገና እሳቸው ያን ደረጃ አልፈውታል። ግን ከ40 ከ50 ዓመት በፊት ያጋጥማቸው የነበረው ነገር እዛ በዓት በተለይ ዘግተን በተቀመጥንበት ጊዜ አይጥ ገንቦ ተሸክማ ትመጣለች። ጸሎት እየጸለይን አሁን አስቡ እንግዲህ እናንተ attention ኣችሁ ውስጥ ገብቶ አንድ ነገር የተከታተለ አይጥ ገንቦ ተሸክማ ስትመጣ ምንድን ነው የምትሉ? ቢያንስ ትገረማላችሁ አይደል? ሌላ ነገር ባታዩ ገርሟችሁ ጸሎታችሁን ትታችሁ እሱን ነው የምታዩት። እልም ያለ በረሃ ነው እንግዲህ ከገጠር ከተማ እንኳ እሳቸው የነበሩበት ቦታ እኔ ሄጃለሁ። የ8 ሰዓት በእግር ያስኬዳል በረሃው። እዚያ ቦታ ላይ ራቁቷን የሆነች በጣም ደስ የምትል ሴት ትመጣለች። ራቁቷን። እንግዲህ ይሄ ሁሉ ከዚያ የማስወጣ አንዱ በማስፈራራት፣ ሌላው ደግሞ በማዝናናት፣ በማሳቅ፣ በማጫወት አይጦቹ መጥተው ያወራሉ፣ እንደ ሰው ያወራሉ፣ ይጫወታሉ፣ ምን ይላሉ፣ ይቀልዳሉ። አሁን ያ ሀሳብን ይሰበስባል፣ ይበትናል። በማበሳጨት ብቻ አይደለም፣ በማናደድ ብቻ አይደለም፣ በማስደሰትም ደግሞ ከበዓት ማውጣት ማለት ነው። በማስደሰት በማዝናናት መልክ ከበዓት እንዲወጡ። አንዳንድ ጊዜ በር ያንኳኳል፣ በር ይንኳኳል። በሌሊት በር ክፈቱልን፣ እኛ መግባት እንፈልጋለን፣ ጨልም የእግዜር እንግዳ ነን። ከባድ ነው። አሁን ይሄ አስገባ ነው አላስገባም ብዙ አባቶች በየመጽሐፉ የተፈተኑበት ነው። ይሄ እንግዲህ በትዳርም ውስጥ ልክ እንደዚሁ አለ። በብስጭት፣ በንዴት፣ በልክ ትዳርን መተው ያለውን ያህል በመደሰት ትዳር የሚቀርበት ጊዜ አለ። በመጨፈር በመዝናናት የሚቀርበት እንግዲህ እዛም በዓት ውስጥ ያለው መነኩሴ ፈተናውን ሁሉ ሊቋቋምባቸው የሚችሉ መሳሪያዎች አሉት። በትዳርም ውስጥ ፈተናውን ሁሉ የምንቋቋምበት መሳሪያ አለ። እዛም ትዕግስት አለ ያስፈልገዋል። እዚህም ትዕግስት ያስፈልገዋል። እዛም የሚያገኘውን በረከት ማሰብ አለበት። እዚህም የሚያገኘውን እዛ ጸሎት ያስፈልጋል ለመነኩሴው፣ ለባለትዳሩም ጸሎት ያስፈልገዋል። እዛ ጾም ያስፈልጋል፣ እዚህም ጾም ያስፈልጋል። እንዲያውም አባቶቻችን ይላሉ ከባለትዳር ውስጥ ጥቂት ምንኩስና ከመነኩሴ ውስጥም ጥቂት ትዳር ታስፈልጋለች ይላሉ። ማለት መነኩሴውም ጥቂት ትዳር ያስፈልጋል የተባለው ምንድነው? ለዓለም ሕዝብ እንዲያስብ ማለት ነው። አንዳንድ ጊዜ ምንም አይነት ለዓለም ሕዝብ የማያስቡ ሰዎች አሉ። በቃ ድርቅ ያለ ሕግ ውስጥ የሚከቱ ሰው። አሁን አንዳንድ ባህታውያን ከተማ ሲመጡ እንደዛ ነው የሚያደርጉት። ሰው በቃ ይሄ አይበላም፣ ይሄ አይጠጣም፣ ይሄ አይነካም፣ ይሄ አይነካም፣ አለቀ። እንደዛ አይደረግም። እነዚህ ጥቂት ትዳር ያልቀመሱ ናቸው። የዓለም ሰው ሌላ ነዋ። ለሰው ማዘን መራራትም ደግሞ ይጠይቃል። ያ ጥቂት እንደገና ደግሞ በሌላ በኩል ደግሞ ለባለትዳር ደግሞ ጥቂት ምንኩስና ደግሞ ያስፈልጋል። ተባህቶ ከአልጋ ወርዶ መሬት ማደር፣ መጾም፣ ጥቂት መጸለይ፣ ቁመቱ ምኑ ስግደቱ እሱ ደግሞ ያስፈልጋል። ስለዚህ እነዚህ ሁለቱም ጋር መሳሪያዎቹ አንድ አይነት ናቸው። ሁለቱም ጋር የማብዛትና የማሳነስ ጉዳይ ነው የሚሆን። በሌላ በኩል ደግሞ እንደገና ሁለቱም ውስጥ ተጋድሎ አለ፣ አይቀርም። መጋደል ሁለቱም ውስጥ አለ። ምንም መቼም ቢሆን አይቀርም። ሰው ትዳር ውስጥ ገባ ማለት ወይም የተቀደሰ ትዳር ነው ማለት ፈተና የሌለበት ትዳር ማለት አይደለም። ወይም ደግሞ ጥሩ መነኩሴ ማለት የማይፈተን መነኩሴ ማለት አይደለም። ጥሩ መነኩሴ ማለት የሚፈተን ግን ፈተናውን የሚያሸንፍ መነኩሴ ነው። ጥሩ ባለትዳር ማለትም የሚፈተን ግን ፈተናውን የሚያሸንፍ ባለትዳር ማለት ነው። የማይፈተን ባለትዳር ነው። በነገራችን ላይ ብዙ ቅዱሳን መጽሐፍት እንደሚመሰክሩት አለመፈተን የጽድቅ ምልክት አለ። እንዲያውም መጽሐፍት የሚነግሩን አለመፈተን የኃጢአት ምልክት መሆኑ።
አለመፈተን። በድሮ ጊዜ የነበሩ አባቶች እዛ መጽሐፈ መነኮሳት ላይ አንድ አባት ምን ብሎ ጠየቃቸው? አንዱን አባት ምን አይነት ልብስ ልልበስ፣ ለመነኩሴ የሚስማማው ምን አይነት ልብስ ነውና ምን አይነት ልብስ ልለብስ ይመክሩኛል አላቸው። አንድ ልብስ ስታገኝ አሉት አውጥተህ መንገድ ዳር ሰው ሁሉ የሚተላለፍበት መንገድ ላይ አጠገብ ስቀለው አሉ። ከዛስ ያን ልብስ ሌባ ከሰረቀው ያንተ አይሆንም፣ ካልሰረቀው ግን እሱን ልበሰው አሉ። ለምን? ሰው ሁሉ ጠልቶታል ማለት ነው። እሱን ልብስ ሰው ሁሉ ስለጠላው እሱን ብትለብሰው ትጠቀማለህ አሉት። እና እንደዛ እያደረገ ይለብስ ነበር። ይሰቅለዋል። ሰው ከወሰደው አይ በቃ ይሄ ሰው የሚወደው ልብስ ነው ማለት ነው። አንድ ሳምንት አቆይቶ ማንም ካልነካው ግን በቃ ይሄ ዓለም የጠላው ልብስ ነው ለእኔ ይስማማኛል ብሎ ይለብስ ነበረ። ልክ ሰይጣንም እንደዛው ነው። ምንም ማይነካን ከሆነ በቃ ጠልቶናል ማለት ነው። ምንም ጉዳትም ጥቅምም የለንም በሱ ዘንድ፣ ወይም እኛም በመፈተን የሚያጠፋው ጥይትና ጊዜ አያስፈልግም ማለት ነው። ምንም ከኛ የሚገኝ ነገር የለም። አንድ ሰው እንደዛ የሚያደርግ ከሆነ እና አለመፈተን የጽድቅ ምልክት አይደለም። ተፈትኖ ፈተና ማሸነፍ ነው የጽድቅ ምልክት። የጾር ጠፋለት ይባላል። አሁን በገዳም ጾር ጠፋለት ማለት ታግሎ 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 ሲያሸንፈው ከዛ በቁጥጥር ስር ያውለዋል። ያ ደረጃ መድረስ እና አለመፈተን ሁለቱ የተለያዩ ነገሮች ናቸው። ይህንን ቅዱሳት መጻሕፍት ሁለቱም ቦታ ላይ ፈተና አለ። ሁለቱም ፈተና ላይ ግን የሚጋደሉ ሰዎች የሚያሸንፉት ፈተና ነው ያለው ሁለቱም ቦታ ላይ። እንግዲህ የተቀደሰን ትዳር በዚህ መልኩ እንድናየው ነው እነዚህ ነጥቦች የማነሳው። ሌላ መነሳት ያለበት ጉዳይ አለ። ሰው የሚፈልገውን ነው ወይ የሚያገባው? ሰው አሁን ለሱ የሚስማማውን ነው ወይ የሚያገባው የሚለው ማለት እኔ በብዙ ቦታ በብዙ መጽሐፍትም በሰዎችም እንዳየሁት ሰው ሚስቱን አያገባም። ሰው ሚስቱን አሁን እዚህ ባለትዳሮች አላችሁ፣ ሚስቶቻችሁን ነው ወይ ያገባችሁት ብል ግን ሚስቱን ያገባ ባሉን የሚያገባ የለም። እኛ ሕሊና ውስጥ ያለችው ሚስት እና ሴቶቹ ሕሊና ውስጥ ያለው ባል የለም፣ አልተፈጠረም። ወይም የሌላ ሰው ባል ሆኖ ቀርቶ እኛ ብዙ ጊዜ በትዳር ውስጥ ስንጨቃጨቅ አንዱ የምንኖረው ያን ሰው ፍለጋ ነው። እዚህ እኛ ጭንቅላት ውስጥ ያለውን ሰውዬ ወይም እዚህ ውስጥ ያለችውን ሴትዮ ፍለጋ ስንፈልግ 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 አያልቅም። አንዱ ይሞታል፣ በቃ ወይ ሁለቱም ይሞታሉ ወይም ይፋታሉ፣ አይገናኙም። ሰው በተወሰነ መልኩ እንግዲህ እውቀት አለ፣ እድል አለ። እውቀትም እድልም ሁለቱ አብረው የሚሄዱ ናቸው። ወይም ጥበብም አለ እድልም አለ። እና እንደውም አንድ የቡልጋሪያ መጽሐፍ ሳነብ ነበር በቀደም ዕለት፣ ጥበብና እድል አንድ ላይ አብረው ይኖሩ ነበር ይላል። እና በኋላ አንድ ቀን አንድ ሰውዬ ጋር በጣም ተራ ስራ የሚሰራ ድሃ ሰውዬ ጋር ማን እዚህ ሰውዬ ጭንቅላት ውስጥ ማን ቢገባ ይሻላል፣ እኔ ጥበብ ቢገባ ይሻላል፣ እድል ቢገባ ይሻላል ተባብለው ሁለቱ ተከራከሩና አይ ጥበብ ቢገባ ይሻላል ተብሎ እሱ ጭንቅላት ውስጥ ጥበብ ገባ ይባላል። እና ሰውዬው በጣም በቃ አዋቂ ሆነ። አዋቂ ሆነ። እያንዳንዱን ችግር በሙሉ ይፈታል። ሰዎች የሚደርስባቸውን ችግር በሙሉ ይፈታል። ለማንኛውም ነገር መፍትሄ ያለው ብዙ ነገሮችን ያቀናብራል። እና አንድ ጊዜ አንድ ሀገር ውስጥ አንድ ንጉስ ነበርና የንጉሱ ልጅ አትናገርም፣ ተናግራ አታውቅም፣ አንድ ቃል ማውጣት አታውቅም ነበር። እና እንደው ይቺ ልጅ እንደው አንድ ቀን እንኳን እንድትናገር የሚያደርግ ቢኖር አጋብቼ መንግስቴን እሰጣለሁ ይላል ንጉሱ ሲጨንቀው። ይሄ ሰው እዛ ይሄዳል እና እዛ ይሄድና ይቺ ልጅ አንድ ጥያቄ እሷን ትቶ ከጎኑ ለነበረው ሰው በጣም የሚደንቅ ጥያቄ ይጠይቀዋል። እና እሷም ትሰማ ነበረ። እና ልክ ሰውየው ሲሳሳት ያን ጥያቄ ሲመልስ እሷ አይደለም መሆንማ ያለበት እንደዚህ ነው ብላ ስትናገር ተናገረች። ያን ንጉሱም ደስ አለው፣ አካባቢውም ደስ አለው። እና በቃ ማግባት አለባት ሲባል ሰውየውን ሲያየው ተራ ሰው ስለሆነበት ሰውየው አይ ባይሆን የፈለግከውን ነገር እሰጥሃለሁ እንጂ ልጄንም አላጋባህም ይለዋል። እንዴ ቃል ገብተሃል ማጋባት አለብህ ብሎ ይከራከራል። ልክ ይሄን ሲከራከረው በአካባቢው የነበሩ ሰዎች እንዴት አንተ ንጉሱ ያለህን መስማት አለብህ እንጂ ንጉሱን እኮ መልስ መስጠት አትችልም። በህጋችን ለንጉሱ መልስ የሚሰጥ ሰው ይገደላል።
ስለዚህ መገደል አለብን ብለው ይዘውት ይሄዳሉ። እና ያኔ ነው በቃ አሁን ይሄ ሰውዬ የእሱ ችሎታ እስከዚህ ድረስ ነው እና እንዴት በምን ይዳን በኋላ ይባላል። በኋላ እንግዲህ ልክ እዛ መንገድ ላይ ሲሄድ እድል ያቺ እድልን ያገኛት እና አሁን ሰውየው ጭንቅላት ውስጥ መግባት ያለበት እድል ነው እና ያኛውን አባራ እድል ይገባል። እና ያን ጊዜ ያቺ ልጅ አባቷን ምን ትለዋለች? ይሄን ሰው የምታስገድለው ከሆነ እኔ ደግሞ ራሴን እገላለሁ ትለዋለች። እና አባትየው በሉ ቶሎ ይሄን ሰው ከመገደሉ በፊት ልጄ ራሷን እንዳትገድል ይዛችሁልኝ ኑ ብሎ ፈረሰኛ ልኮ ልጁን አስመጣ። እና እድል ባይኖር ጥበብ ብቻውን አይጠቅመውም ነበረ። እና ሁልጊዜም ቢሆን እድልም ጥበብም ሁለቱ ሰው ችሎታው ብቻም አይደለም እድሉ ብቻም አይደለም። ሁለቱ ነገሮች አንድ ላይ መሆን መቻል አለባቸው። ስለዚህ ሁልጊዜ ያለንን ወደ ጥሩ ነገር መቀየር እሱን መልመድ መቻል አለብን። ያለንን አሁን የሌለንን ነገር ማሰብ ትተን ያ እኔ ያለችኝ ያለን ትዳር ያገባኋት ሚስት የወለድኳቸው ልጅ እነሱን ነው ጥሩ ስለማድረግ ማሰብ ያለብኝ እንጂ እንደው እሱን እኮ ማግባት አልነበረብኝም፣ እሷን እኮ ማግባት አልነበረብኝም፣ እንደዚህ እንደዚህ የሆነ መስሎ ነበረ፣ እንደዚህ የሆነ መስሎ ነበረ፣ በዚህ ቀን እኮ እንደዚህ መደረግ አለ ብንል አሁን መፍትሄ የለውም። በቀደም ዕለት መጋቢ ሐዲስ እሸቱ ሲያስተምሩ ከትዳር በኋላ ምርጫ የለም ሲሉ ሰምቻለሁ። ሰው ካገባ በኋላ እንደገና ሌላ መምረጥ አይችልም። በቃ ሁኗል። አሁን እዛ ላይ ያልቋል። ተሳስተህ እንኳ ቢሆን አለቀ፣ ያለቀ ነገር ነው። ተሳስተህ እንኳ ቢሆን እዛ ውስጥ የገባኸው በቃ አለቀ፣ የሞተ ጉዳይ ነው። ልክ አሁን አንድ ሰው በስተት ከሞተ ምን ይደረጋል? መገደል የነበረበት እሱ ሆኖ እሱ ቢሞት ምንድን ነው የሚደረገው? አለቀ አይደለም? ምንም አይ እሱ በስተት ስለሞተ መቀበር የለበትም አይደል? የሙት ከዛ በኋላ ለአንድ ሙት የሚደረገው ነው የሚቀጥለው ለሰውየው። ፍታት ከሆነ ፍታት ይደረጋል፣ መቀበር ከሆነ መቀበር፣ 40 እንጂ ሰውየው እኮ መሞት አልነበረበትም እያል ለህያዋን የሚደረገውን አናደርግም። ካገባህ አለቀ፣ በቃ እዛ ላይ አልቋል። ከዛ በኋላ እንደ ባለትዳር ነው እንጂ ማግባት እኮ አልነበረበትም፣ በስተት እኮ ነው ያለ እንትኑ ነው ሲያስብበት ነው እያልክ እንዳላገቡት ማሰብ አትችልም። አለቀ። አሁን እዛ ላይ ያልቋል ጉዳዩ። Accept ማድረግ አለብህ። ተሳስተህ እንኳ ቢሆን ማለት ነው። ተሳስተሽ እንኳ ቢሆን የገባሽበት ወደ ማስተካከል ነው እንጂ ከዛ በኋላ የሚሆነው ወደ ኋላ መመለስ አይቻልም። አሉ በህይወት ውስጥ ሰው ሊመለስባቸው የማይችላቸው መንገዶች አሉ። One way ብቻ የሆኑ መንገዶች አሉ። ልክ ምንኩስናም እንደዛ ነው። አሁን ሀገር እየጠፋ ያለው እኮ እንደዚህ የሄዱ ሰዎች ተመልሰው እየመጡ ነው ችግር የተፈጠረው እንጂ ከሄድክ በቃ ተሳስቼ ብመነኩስስ በዛው መቀጠል ያለው ያው ህይወትህን ማስተካከል ብቻ ነው የምትችለው። እንደዛ ማሰብ መቻል አለብን። እንደዛ የማንመለስ ያለንን ተቀብለን እሱን እሷን ነው ወደምንፈልገው ነገር መቀየር ያለብን እንጂ ያላገኘነውን በማሰብ ያገኘነውን ማጣት የለብንም። ወይም እጃችን ያለውን ማጣት የለብንም። እጃችን ውስጥ ያልገባውን ነገር ስለዛኛው ነገር በማሰብ። ከዛ በተጨማሪ በትዳር ህይወት ውስጥ ከተቻለ ሁለቱም ተጋዳዮች ቢሆኑ ይመረጣል። ሁለቱም ስለ ትዳራቸው በጎ ነገር የሚጋደሉ ግን እንደየተሰጣቸው ጸጋ ሁሉም አንድ አይነት ሰው አይደለም። ብርታትና እውቀት እድል የየራሱ ይለያል። ግን ሁለቱም ለትዳራቸው የሚጋደሉ ያ አጽንኦ በዓት ነው ያለው፣ በዓትን ማጽናት ነው። ስለዚህ ለዛ የሚጋደሉ እሱ እንኳ ባይሆን አንዱ ለሌላው ስለሚተርፍ አንዱ ስለ ትዳሩ ሁልጊዜም እንደ ገነት ነው። ትዳር እንደ ገነት እንክብካቤ ነው። አዳም ገነት ሲያስቀምጠው እግዚአብሔር ሁለት ትእዛዝ ሰጥቶታል። ታስታውሱ ትጠብቃት ዘንድ ትንከባከባትም ዘንድ ተብሎ እና ትዳርም እንደዚህ ነው። ጥበቃና እንክብካቤ ይጠይቃል። ጥበቃ በጸሎት፣ እንክብካቤ በተለያየ ነገር። ልክ እንደ አትክልት ትዳር ሁልጊዜ መኮትኮት ያለበት ነገር ነው። ሁልጊዜ አንዳንዴ ሰዎች በትዳርና በጋብቻ መሀል ያለው ልዩነት ባለማወቃቸው የሰርጋቸው ቀን ትዳራቸው የሚያልቅ ሰዎች አሉ። ያኔ ገቡ አለቀ። ከዛ በኋላ ምንም እና ይሰለቻቸዋል። በቃ አንድ ቤት መኖር፣ አብሮ መብላት፣ አብሮ ማደር፣ ልጆች መውለድ፣ በቃ ከዛስ ምን ይሁን? ይሄ ነው ትዳር ማለት። እንደዚህ ሆኖ መኖር ይሰለቻል። ሰው ዝም ብላችሁ አስቡ። አንድ ቤት ውስጥ ለ40 ዓመት አንድን ሰው ብቻ ስታይ መኖር ማለት ነው። ትዳር ማለት እኮ ነው። አንድ ሰው ዝም ብለህ 40 ዓመት ስታይ እሱን ብቻ ስታይ መኖር፣ ድምፅ ብቻ ስትሰማ መኖር ያ እንዲህ ስታስበው ትዳር በጣም አሰልቺ ይሆናል። አንድ ነገር 40 ዓመት ማየት፣ በቃ 40 ዓመት መስማት እና በቃ መጨረሻው ይሄ ነው እና ከዚህ የሚገላገል ምንድን ነው? በቃ ይሄን ስታስበው ጭንቅ ውስጥ ሰዎች ለምንድን ነው ትዳር የሚያፈርሱት? ይሄን እኮ ስለሚያስቡ ነው። ስለዚህ መቀየር አለብህ። አሁን ማንን ነው የምትቀይረው? በየጊዜው ትዳርህን እንደገና ማደስ አለብህ። አንድ አይደለም መጋባት ሰው ያለበት፣ እንደገና በየተወሰነ ዓመት መጋባት አለበት። የህይወቱን መሰረተ ሀሳብ፣ የህይወቱን አመለካከት፣ የህይወቱን ጉዞ እንደገና መቀየር መቻል አለበት። እንደገና ማሰብ፣ እንደገና ማምጣት መቻል አለበት። ነገሮችን እንደገና እንደ አዲስ ልክ የነበረውን እንዳልነበረ ቆጥሮ እንደገና ማምጣት መቻል አለበት። ካልሆነ ወደዚህ አይነት ቅድም ወዳልኩት አይነት እንትን ውስጥ የሚገቡ ሰዎች አሉ። ይታክታቸዋል፣ ይቸካቸዋል። ለዚህ ነው ከትዳራቸው ውጭ ወደ መሄድ፣ አምሽቶ መምጣት፣ ጠጥቶ መምጣት፣ ወይም እሷም ሌሎች ጓደኞቿ ጋር ስትሆን የምታገኘውን ደስታ ባሏ ጋር ስትሆን አታገኘውም። እሱ ሌሎቹ ጋር የሚያገኘውን ደስታ ባሉ ሚስቱ ጋር ስትሆን አያገኝ። ይሄ አንድ የጎደለ ነገር ውስጣችን እንዳለ የሚያሳይ አንድ የጎደለ ነገር ጉድለት አለ፣ አንድ ክፍተት እንዳለ የሚያሳይ ነገር አንድ ጉድለት። ስለዚህ ይሄንን ሊሞላው የሚችለው ደግሞ ምንድን ነው? ትዳር በየጊዜው መታደስ አለ። እንደ መኪና ቦሎ በየተወሰነ ጊዜው መታደስ መቻል አለ። Expire ከማድረጉ በፊት መታደስ መቻል አለ። Expire ካረገ በኋላ በጣም ችግር ነው። የብዙዎች ትዳር እንደዛ ሆኖ ችግር ውስጥ የወደቁ ሰዎች አሉ። ከአቅማቸው በላይ ሆኖ በቃ መጠገን የማይችልበት ደረጃ ላይ የሚደርሱ ሰዎች አሉ። እና ያ ደግሞ በጣም መጥፎ ነው። ለምን ሰው በጣም የሚጠላው ነገር ቢኖር ምንድን ነው የሚባል በጣም የሚወደው ነው። በጣም የሚጠላው ነገር በጣም የሚወደው ነው እንጂ በጣም የሚጠላውን አይደለም። በጣም የሚጠላው ሰው በጣም የሚወደውን ነገር በተቃራኒው ከመጣበት በጣም የሚጠላው እሱን ነው የሚሆነው። ለዚህ ነው አሁን ብዙ በጣም የሚዋደዱ ሰዎች ሲጣሉ የሚነጋገሩትን ብትሰሙት ከባድ ነገር ነው። እንደዛ የተዋደዱ ሰዎች አይመስሉም፣ ግን የሰው ጠባይ ነው። ሰው በጣም የሚወደውን ነገር በጣም ስለሚጠላው ነው። ልክ እንደ pendulum ታስታውሳላችሁ አይደል? አሁን የግድግዳ ሰዓት ላይ ያለው እንደዚህ የሚል ወደዛ በጣም ብትገፉት ተመልሶ reaction ኑ ወደዚህም በዛው ልክ ነው የሚሆነው። ወደዛ 1 ሜትር ከሄደ እንደውም አንዳንድ ጊዜ ወደዚህ በጣም ብዙ ሊሄድ ይችላል። ፍቅር እንደዛ ወደዛ የሄደውን ያህል ነው ወደዚህ የሚመጣው እና ያ ስለሚሆን እዛች ድንበሯ ይችኛይቱን ድንበር ሳንሻገራት በፊት እንትን ያስፈልጋል፣ የችግሮች የመፍቻ መንገድ። አሁን እኛ በተለይ ኢትዮጵያን እንደ ባህል ገና ያላዳበርነው ነገር ቢኖር በተለይ ደግሞ ከተሜዎቹ ያላዳበርነው ቢሆን እሱ ነው የችግሮች መፍቻ መንገድ። Safety valve የለም ብዙ ቦታ፣ ሁሉም እምቅ ነው፣ ከፈነዳ ፈነዳ ነው። እንደዛ መሆን የለም። የሆነ ማስተንፈሻ መንገድ ያስፈልጋል። የችግሮች መፍቻ መንገድ በቃ በምን በሆነ መንገድ እንደየ ባህላችን እንደየ አስተዳደጋችን ግን ችግሮቹን መፍቻ መንገዳችን ፍቺ፣ ጠብ፣ መለያየት እሱ መፍቻ መንገድ አይደለም። እሱ መሸነፊያ መንገድ ነው። ከሱ በመለስ ያሉ የመፍቻ መንገዶች ያስፈልጋል። በቃ ሰው ነው ይጋጫል። እንደው ኢንተርኔትም ውስጥ አለ፣ ጉግል free እንትኖቹ ላይ አስቀምጦታል። Men are from Venus and women from Mars የሚለው መጽሐፍ አይታችሁት ከሆነ በጣም አስገራሚ መጽሐፍ ነው። እና ሰውየው የሚለው ምንድን ነው? በዓለም ላይ ሊጋቡ የማይገባቸው ቢኖሩ ወንድና ሴት፣ ግን እግዚአብሔር ደግሞ ተጋቡ ያለው ወንድና ሴት። ከተለያየ ነገር አምጥቶ ነው አንድ እንድንሆን ያደረገው። ይሄ ፈተና ነው በራሱ። ሰው መቻል፣ አንድ ሌላ ሰው ታግሶ መኖር በራሱ እሱ ነው ትልቁ ጽድቅ። ከኔ ጋር ያላደገችውን እኔ እንድትወለድ ያላደረግኳትን ሌሎች ሰዎች ያሳደጓት አንድ ሰው ጋር መኖር እሱ ነው ተጋድሎ፣ እሱ ነው ጽድቁ። እሱን ለውጦ ወደ አንድ ስጋነት መለወጥ እሱ ነው ተጋድሎ። ስለዚህ በዚህ ውስጥ ችግሮች ይፈጠራሉ። ግጭቶች ሲፈጠሩ እንዴት ነው የምንፈታቸው? ችግር ለመፍታት ዝግጁ የሆነ አእምሮ፣ potentially ዝግጁ የሆነ አእምሮ ያስፈልጋል። በትንሹ የሚብሰው ሆድ የሚብሰው አለ ወይም በትንሹ አይ በቃ አሁንስ መገላገል ነው የሚል አይደለም። ችግር አለ፣ አዎ ችግር ሊኖር ይችላል። እንዴት ነው ግን የምፈታው? እንዴት ነው ይሄ የ maintenance? አሁን የትኛውም ማሽን ስትገዙ ችግር ሊኖር እንደሚችል ስለሚታወቅ እንዴት maintain ማድረግ እንዳለባችሁ manual ኡ ይናገራል። የት ጋ ዘይት ይቀየራል መኪናው፣ የት ጋ ሞተሩ መቼ ነው የሚታደሰው፣ ምን ይሄ በሙሉ ተነግሮን ነው ምንገዛው እንጂ እስከ ዘላለም ምንም አይበላሽ ማሽን አትገዙ። ልክ ትዳር እንደዛ የሆነ ቦታ ቢበላሽ የቱን ነው መጠገን ያለበት ነው? እንደው በተበላሸ ቁጥር መኪና ወርውረን እንዘልቀዋለን። በዛ የቱ ጋ መጠገን አለበት፣ የቱ ጋ መስተካከል፣ የቱ ጋ ነው መፍትሄው? እሱን በ potential ሊኖረን ይገባል። የችግር መፍቻ መንገዶች ብዙ ናቸው። ባህላዊ መንገዶች አሉ፣ መንፈሳዊ መንገዶች አሉ። ግን እኛ እንደ መንፈሳውያን መንፈሳውያን መንገዶችን ነው የምንመርጠው። ያ እንኳን የማይቻል ቢሆን ግን ባህላዊ በሆነው መልኩም እንኳ ቢሆን ሁልጊዜም የመጀመሪያው ዓላማችን ትዳሩን maintain ማድረግ፣ ማንበር፣ ትዳሩን እንዲቀጥል ማድረግ መሆን መቻል አለበት ከማንኛውም ነገር በፊት። በቃ እሱን መቀጠል መቻል አለበት በተቻለ መጠን እንደምንም። ለዛ ደግሞ ሁለታችንም የምንከፍለው መስዋዕትነት መኖር አለበት አይደለ? አለበለዚያ በአንዱ መቃብር ላይ አንዱ ቤቱን የሚሰራ ከሆነ በጣም ከባድ ነው። ሁለታችን የምንከፍለው መስዋዕትነት ይኖራል። ለጋራ ስንል፣ ለዓለምም ስንል፣ ለቤተክርስቲያንም ስንል፣ ለቀጣዩ ትውልድ መቀጠል ስንል የምንከፍለው መስዋዕትነት መኖር መቻል አለበት። እንግዲህ ለዚህ ነው አሁን መንፈሳዊነት የሚጠቅመው እዚህ ላይ ነው። መንፈሳዊነት እነዚህ ነገሮች ላይ ዋጋ ይጨምራል። እግዚአብሔር ስላለ፣ ጽድቅ ስለምናስብ፣ መንፈስ ቅዱስ ስለሚረዳን፣ በልባችን ገብቶ ስለሚሰራ፣ የምንቀበለው መከራ እንኳ ቢኖር ዋጋ ስላለው፣ እንደ ሌሎቹ ሚስቱ አሸነፈችው ባሏ አሸነፋት የሚባል ሳይሆን ለሚስትም መሸነፍ ይሁን ለባልም መሸነፍ ዋጋ ስላለው፣ ሰማያዊ ዋጋ የሚከፈልበት ዋጋ ስላለ፣ ጸጋ ስለሚያመጣ፣ ኃጢአት በበዛችበት የእግዚአብሔር ጸጋ ስለምትበዛና የሚገኝ ረድኤት ስላለ፣ ከዛ አንጻር ደግሞ እኛ ይበልጥ ነገሩን ለመቻል ለመታገስ የሚያስችል አቅም ይኖረናል ማለት ነው። እና መንፈሳዊ የመሆን ጥቅሙ እሱ ነው። መንፈሳዊ የመሆን ጥቅሙ እሱ ነው። ሌላው በመጨረሻ የማነሳው ነገር ምንድን ነው? ሰው በትዳር ሕይወት ውስጥ ረዥም ጊዜ በቆየ ቁጥር ፈተናዎቹ እያለቁና እየተቀየሩ ነው የሚሄዱት። አንዳንዶቹ እያለቁ ይሄዳሉ። አንዳንዶቹ ደግሞ መልካቸውን እየቀየሩ ሊመጡ ይችላሉ። ግን በአብዛኛው ረዥም ጊዜ መቆየት የቻሉ ሰዎች አንድ አይነት አመለካከት፣ አንድ አይነት አስተሳሰብ እያዳበሩ ስለሚሄዱ የጋራ ይሆናሉ ችግሮቹ። አንቺ ነሽ ያመጣሽብኝ፣ አንተ ነህ ያመጣብኝ ከሚለው ወጥተው የጋራ ያደርጓቸዋል። ይሄ ነው ትልቁ ነገር። ስለዚህ ምንጊዜም ቢሆን ረዥም ጊዜ መቆየት ይመከራል። ምንጊዜም ረዥም ጊዜ በተቻለ መጠን እዚያው መሆን፣ ልክ ጴጥሮስ መርከቧ በተናወጸችበት ጊዜ እባክህ አድነን ብሎ እዛው ሆኖ እንደቀሰቀሰው እዛው ሆኖ መቀስቀስ ሁልጊዜ የሚመከረው ነገር እሱ ነው። ለምን ረዥም ጊዜ በቆየ ቁጥር እንደ ወይን ጠጅ እየጠነከረ ነው። አንድ ወይን ጠጅ ተጠምቆ ረዥም ጊዜ ሲቆይ መሬት ተቀብሮ strong ይሆናል፣ በጣም ጠንካራ ይሆናል። ትዳርም በዛው መልክ ነው እየጠነከረ የሚሄደው እና ያንን ማሰብ መቻል አለብን ለማለት ነው። ቀሪውን ደግሞ እንግዲህ ከምንነጋገርባቸው ነገሮች እናነሳለን።